አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንደምናላችሁ፣ እኔ ያለሁ ወሊላሂ አልሐምድ። እንደተለመደው like፣ share፣ subscribe እያደረጋችሁ ወደ ቻናሉ ተቀላቀሉ። ትረካዬን ካቆምኩበት እቀጥላለሁ። እሺ፣ አባቴ ለእኔ እስኪፈቅድልኝ ወይም አላህ እስቲፈርድልኝ ድረስ የግብፅን ምድር አልለይም። እሱ ከፈራጆች ሁሉ በላጭ ነው። ወደ አባታችሁ ተመለሱ፣ እንዲህም በሉት፣ አባታችን ሆይ ልጅህ ሰረቀ፣ ባወቅነው ነገር እንጂ አልመሰከርንም፣ ሩቁንም ነገር ምስጢሩን አዋቂዎች አልነበርንም። ያችን በውስጧ የመጣነው ባለግመል ጓድ ጠይቅ፣ እኛም በእርግጥ እውነተኞች ነን በሉት ብሏቸው እርሱ ትቶ ወደ ከተማይቱ ገባ። እነርሱም ምንም አማራጭ አልነበራቸውምና የጫኑትን እህል ጭነው ወደ ከነአን ተጉዘው ልክ ከነአን ሲደርሱ አባታቸው መንገድ ላይ እየጠበቀ ነበር። ሁሉም ሰላም ብሎ የልጁ የቢንያሚን መምጣት በጉጉት ሲጠብቅ ቢንያሚን የውሃ ሽታ ሆነበት። ልጄስ ብሎ ሲጠይቃቸው የሆነው ሁሉ ነገር ነገሩት። ይህን ጊዜ አባታቸው በተስፋ መቁረጥ ስሜት ሆኖ አይደለም ነፍሶቻችሁ አንዳች ነገር ለእናንተ ሸለመላችሁ፣ መልካሙን ትዕግስት ማድረግ አለብኝ። እነርሱ ሶስቱም ልጆቼ የተሰበሰቡ ሆነው አላህ ሊያመጣልኝ ይከጅላል፣ እነሆ እርሱ አዋቂ ጥበበኛ ነውና አላቸው። ያዕቆብም ከአጠገባቸው ዘወር በማለት በዩሱፍ ላይ ዋ ሐዘኔ እያለ የድሮውን የዩሱፍን በማስታወስ ይንሰቀሰቅ ጀመር። እሱም በአላህ እንምላለን ለጥፋት የቀረቡ እስክትሆን ወይም ከጠፊዎቹ እስከምትሆን ድረስ ዩሱፍን ከማስታወስ አትወገድንም አሉት። ያዕቁብም ዓለይሂ ሰላም ጭንቀቴንና ሐዘኔን የማስታውሰው ለአላህ ብቻ ነው፣ ከአላህ በኩል የማቀውን ነገር አውቃለሁ አላቸው። ቀን ቀንን እየተካ ቀስ በቀስ ልጆቹ ከግብፅ ያ ይዘው የመጡት ቀለብ አለቀ። ቤተሰቡም አደጋ ላይ ወደቀ። ይህን ጊዜ ያዕቆብ ዓለይሂ ሰላም ልጆቹን ሰብስቦ ልጆቼ ሆይ ሂዱ፣ ስለ ዩሱፍና ስለ ወንድሞቹ ፍንጭ ሰብስቡ፣ ከአላህም እዝነት ተስፋ አትቁረጡ። እነሆ ከአላህ እዝነት ከሃዲ ህዝቦች እንጂ ተስፋ አይቆርጥም አላቸው። እነሱም አባታቸው ባላቸው መልኩ ዩሱፍና ወንድሞቹን ፍለጋ ወደ ግብፅ ምድር ለሶስተኛ ጊዜ ብቅ አሉ። ዩሱፍ ዘንድ በመግባት አንተ የተከበርክ ሆይ እኛም ቤተሰቦቻችንም ጉዳት ደረሰብን፣ ርካሽ ሸቀጥንም ይዘን መጥተናል። ስፍርንም ለኛ ሙላልን፣ በእኛ ላይ መጽውት፣ አላህ መጽዋቾችን ይመነዳልና እያሉ ሲማጸኑ ዩሱፍም ማንነቱን ሊነግራቸው ወሰነና እናንተ ባለማወቅ በዩሱፍና በወንድሙ የፈጸማችሁት አውቃችኋልን? አላቸው። ይህን ጊዜ እነሱ ይህ ሰው ዩሱፍ ይሆን ብለው በመጠርጠር አንተ ግን ዩሱፍ ነህ እንዴ አሉት። ዩሱፍም እኔ ዩሱፍ ነኝ፣ ይህም ቢንያሚን ወንድሜ ነው። አላህ በእኛ ላይ በእርግጥም ለገሰን። እነሆ የሚጠነቀቁና የሚታገስ ሰው አላህ ይክሰዋል። አላህ የበጎ አድራጊዎችን ዋጋ አያጠፋምና አላቸው። ያን ጊዜ ሀፍረት ተከናንበው በመተናነስ በአላህ እንምላለን፣ አላህ በእኛ ላይ በእርግጥም አበለጠህ፣ እኛም በእርግጥ አጥፊዎች ነበርን አሉት። ዩሱፍም ዛሬ በእናንተ ላይ ወቀሳ የለባችሁም፣ አላህ ለእናንተ ይምራል፣ እርሱ ከአዛኞቹ ይበልጥ አዛኝ ነው። አሁን ይሄንን ቀሚሴን ይዛችሁ ከነአን ሂዱና በአባቴ ፊትም ጣሉት፣ ዓይኑን ተፈውሶ የሚያይ ሆኖ ይመጣልና ቤተሰቦቻችሁንም ሰብስባችሁ አምጡልኝ አላቸው።
ልጆቹም እህሉንና የዩሱፍን ቀሚስ ይዘው ወደ ከነዓን ጉዞ ሲጀምሩ ያዕቆብ ዓለይሂ ሰላም እኔ የዩሱፍን ሽታ በእርግጥም እየሸተተኝ ነው፣ ባታቀሉኝ ኑሮ ታምኑኝ ነበር አለ። እዛው ከነዓን ሆኖ ማለት ነው። ልጆቹም ከከነዓን ምድር ከገቡ በኋላ ቀሚሱን በያዕቆብ ፊት ለፊት ሲጥሉት ያዕቆብም ዓለይሂ ሰላም አይኑ በራለት። ያን ጊዜ ያዕቆብም እኔ ለእናንተ ከአላህ በኩል የማቀውን አቃለሁ አላልኳችሁም አላቸው። ልጆቹም በዩሱፍ ላይ የፈጸሙትን ሁሉ አምነው አባታቸው አላህን ይቅርታ እንዲለምንላቸው ለመኑት። አባታቸውም ወደፊት ለእናንተ ጌታዬን ምህረት እለምንላችኋለሁ፣ እነሆ እርሱ መሐሪም አዛኝም ነው እና አላቸው። አሁን የዩሱፍ ቤተሰቦች ሁሉም ከነዓንን ትተው ወደ ግብፅ ጉዞ ጀምረዋል። ሁሉም ተሰብስበው ግብፅ ከደረሱ በኋላ ዩሱፍ መንገድ ላይ ከአገሪቱ መሳፍንት ጋር ሆኖ ትልቅ አቀባበል አደረገላቸው። ዩሱፍም ወላጆቹ ለያንና ያዕቆብን ዙፋን ላይ ሳወጣቸው በኋላ ያዕቆብም ልጆቹን ይዞ ለተከበረው ልጁ ለዩሱፍ ስጁድ አደረገለት። ዩሱፍም አየህ አባቴ፣ ያኔ ድሮ ሕፃን ሳለሁ በህልሜ ያየሁት ነገር ጌታዬ በእርግጥም እውነት አደረጋት። ከወህኒ ቤት ባወጣኝና ሸይጣን በእኔና በወንድሞቼ መካከል ካበላሸ በኋላ እናንተን ከገጠር ባመጣችሁ ጊዜ በእርግጥም ለእኔ መልካም ዋለልኝ። ጌታዬ የሚሻው ነገር እዝነቱ ረቂቅ ነው፣ እነሆ እርሱ አዋቂ ጥበበኛ ነው ብሎ ከተናገረ በኋላ ለዚህ ደረጃ ላበቃው ጌታው እንዲህ ሲል አወድስ። ጌታዬ ሆይ ከንግስናም በእርግጥም ሰጠኸኝ፣ ከህልሞችም ፍቺን አስተማርከኝ። የሰማያትና የምድር ፈጣሪ ሆይ አንተ በቅርቢቱና በመጨረሻይቱ ረዳቴ ነህ። ሙስሊም ሆኔ ገደለኝ፣ በመልካሞቹም አስጠጋኝ። ከዚህ በኋላ ያዕቆብና መላ ቤተሰቦቹ ሜምፊስ በተባለች ከተማ ዩሱፍ ባዘጋጀላቸው አካባቢ ፍጹም ምቾትና ድሎት በተሞላበት ኑሮ ይኖሩ ጀመር። ያኔ ያዕቆብ እድሜው 130 ዓመት ነበር። በመጨረሻም ያዕቆብ ዓለይሂ ሰላም በመንፊስ ከተማ ለ17 ዓመታት ከኖረ በኋላ በ147 ዓመቱ ይችን ዓለም በሞት ተለያት። ያዕቆብም ዓለይሂ ሰላም ሲሞት የግብፅ ሕዝብ ለ70 ቀናት ለቅሶ ከያዘ በኋላ ዩሱፍ የግብፅ ከበርቴዎች፣ ባለሀብቶች፣ የሀገሪቱ ሽማግሌዎችን አስከትሎ በአባቱ ኑዛዜ መሰረት የኢብራሂም ዓለይሂ ሰላም መቃብር ወደሚገኝበት ምድር አባቱን ያዕቆብን ወስዶ ቀበረው። ዩሱፍም ዓለይሂ ሰላም ከዚያ በኋላ ብዙ ዓመታት ቆይቶ ከሞተ አስከሬኑን ከአያቶቹ መካነ መቃብር እንዲቀብሩት ተናዞ በተወለደ በ120 ዓመቱ ነፍሱን ለጌታው አስረከባት። ይሁን እንጂ ኑዛዜውን አልፈጸሙለትም ነበር። የአላህ ሰላምና እዝነት በያዕቆብና በዩሱፍ ዓለይሂ ሰላም። እኔም በተናገርኩት እናንተም ባዳመጣችሁት አላህ ይወፍቀን። ወሰላሙ አለይኩም